بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه الموت، صلوات الله وسلامه عليه وعلى آله وصحبه ومن تبعه وتبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. أيها الطلاب العلم، ዛሬ ኢንሻአላህ የምናየው የደርሳችን 15ኛ ክፍል ሲሆን የአሕካም ኑን ሳኪና ወተንዊን ደግሞ አራተኛውን ኢኽፋ የተሰኘውን አሕካም እየተነጋገርን ባለበት ነው። በዛኛው ሳምንት የቆም ነው። ባዕደል ጁምዓ ደግሞ ዛሬ የምናየው የዛኑ የኢኽፋእን እንግዲህ ኢኽፋ መራቲቦች እንዳሉት ያው ተነጋግረናል። ኢኽፋ እንደ አልኢኽፋ እና ወእንደ አልኢድጋም ፈርቃቸውን በተመለከተ ኢኽፋ እና የኢድጋም ፈርቅ በይነሁ በመካከላቸው ያለውን ልዩነታቸውን በተመለከተ እስከ አራተኛው ደርስ ድረስ ክፍል ድረስ አይተናል። ሌላው ደግሞ ኢኽፋ ሶስት ደረጃ እንዳላቸው ተነጋግረናል። የመጀመሪያውን ደረጃ አይተናል። እሱም አቅዋህ የሚባለውን ወይም ጠንከር ያለው ከኢኽፋ ጠንከር ባለ ወይም በመኽረጅ ደረጃ ተቀራራቢ የሆኑትን ፊደሎች ጣ እና ዳል ታ እንደሆኑ እነሱን አይተን ያቆምነው። ዛሬ ደግሞ ሁለቱን አድናውንና አውሰጡን እንዲሁም ደግሞ አምስተኛውንና የመጨረሻውን ልዩነት እናያለን ማለት ነው። እስከ አራት ያለውን አይተናል። በኢኽፋ ጊዜ መራቲብ ያላቸውን መራቲቦች አይተናል ማለት ነው። ጠይብ፣ ዛሬ ደግሞ የምናየው ኢኽፋ ስናደርግ በዝቅተኛ ደረጃ ኢኽፋ የምናደርጋቸው። ኢኽፋ እንግዲህ በምናደርግ ኢኽፋ ብሎ ማለት መሸሸግ ነው ብለናል በቋንቋ ደረጃ። እንደዚሁም ሸሪዓዊም ትርጓሜው ማዕል ጉና ወይም ጉናን ከመጠበቅ ጋራ ኢዝሃር ሳናደርግ ወይም ኢድጋም ሳናደርግ ሳናጠብቀው ማለት ነው። ተሽዲድ ሳይኖር በጉና ጋራ ኑን ሳኪናና ተንዊኑን እነዚህ ከኑን ሳኪናና ከተንዊን ቀጥሎ 15ቱ የኢኽፋ ፊደሎች ሲመጡ ኢኽፋ አድርገን ወይም ድብቅ አድርገን ሽሽግ አድርገን የምንቀራቸው ብሎ ማለት እንደሆነ መቅራት ወይም ማንበብ ነው ብለናል። ጠይብ፣ ዛሬ ታዲያ የዛሬው ደርሳችን የሚሆነው አድናህ የመጀመሪያው የሚሆነው ስለ አድናህ ወይም በዝቅተኛ ደረጃ ኢኽፋ ስናደርግ በዝቅተኛ ደረጃ ጠበቅ ወይም በከፍተኛ ደረጃ የሚባለውና ዝቅተኛ መካከለኛ የሚባለው እንዴት እንደሆነ እናያለን ማለት ነው። በከፍተኛ ደረጃ የሆነበት ጣ ዳልና ታ ናቸው ብለናል። ለምንድን ነው እንደዚያ የሆኑበት ብለናል? ሊቁርቢሂም ብለናል። በመውጫ ደረጃ ከኑን ሳኪና ጋራ በመኽረጅ ደረጃ የሚቀራረቡ ስለሆኑ ብለናል። ስለዚህ እነሱ ላይ በደንብ ጥንቃቄ እናድርጋለን። ያም ለምን እንዳይሆን ወደ ኢድጋም እንዳይሆንብን በመጠንቀቅ ጉና አድርገን ጠንከር ባለ እኽፋ እናደርገዋለን ማለት ነው። ሚን ጢን ስንል ለምሳሌ ሚን ጢን፣ ሚን ዳባ ምሳሌ ሰጥተናል። ዛሬ ደግሞ አድናውን እናያለን። አድናሁ እንግዲህ ምንድናቸው? በዝቅተኛ ደረጃ የምናወጣው عند القاف والكاف ነው። ካፍንና ቃፍን በምንቀራ ጊዜ ነው። ለምንድን ነው እነዚህ ቃፍና ካፍ አድና የሆኑበት? أي أن الإخفاء عند هذين الحرفين يكون قريبا من الإظهار ማለት ነው። ولذلك لبعدهما عن النون والتنوين في المخرج يعني በኑን ሳኪናን ወይም ተንዊን በምናወጣበት ጊዜ ቃፍና ካፍ ከነዚህ የተራራቀ ነው። የካፍ መኽረጅና የቃፍ መኽረጅ የሁለቱ ተቀራራቢ ነው። ቃፍ ካወጣንበት መኽረጅ يعني تحته ወይም ከሱ ከፍ ብለን ዝቅ ብለን ቃፍ ካልንበት ወደ አፋችን ዝቅ ብለን ወይም ወደ ላንቃችን መተን ካፍ የሚተሰኘውን እናወጣለን። ከጉሮሯችን ወደ ላይ ከጉሮሯችን ስንመጣ ወደ ታች ነው የሚባለው። ወይም ከላይ ካፋችን ወደ ጉሮሯችን ከሆነ ደግሞ ከመጀመሪያው ከፍ ብለን ካፍን ካወጣንበት ዝቅ ብለን እንላለን። ወይም ከጉሮሯችን ደግሞ ከተነሳን ቃፍን ካወጣንበት ዝቅ ብለን ማን እናወጣለን? ካፍ። ስለዚህ ኑን ሳየት ነው በምላሳችን ጫፍ የላይኛው ጥርስ መባቀያችን ነው ብለናል የኑን መኽረጁ። ስለዚህ በመኽረጅ ደረጃ ከኑን ሳኪና ጋራ የተራራቁ ናቸው። ማንና ማን? ቃፍና ካፍ። እነሱ ደግሞ ለምንድን ነው ስናወጣቸው እነሱን ኢኽፋእን ስናደርጋቸው ምንድናቸው? ወደ ኢዝሃር ለኢዝሃር በጣም የቀረቡ ፊደሎች ናቸው። ለምሳሌ አሁን ካፍን ስናወጣ ينكث እንላለን። ينكث ስንል ينكثون የሚለው ማለት ነው። ወይም من كل ስንል عادا كفورا ተንዊን ላይ ደግሞ عادا كفورا ስንል አሁን እነዚህ ምንድን ናቸው? ቃፍ ደግሞ ينقلبون እንላለን። አሁን ينقلبون ስንል የን ኑን ወደዚህ ምን ይሆናል ማለት ነው? ወደ ኢዝሃር ينقلبون። አያችሁት? ኑኑ ወደ ኢዝሃር የተቃረበ ነው ማለት ነው። ولئن قلت ስንል ለምሳሌ سميع قريب። አሁን سميع قريب ስንል በተንዊን ማለት ነው። سميع قريب ነው አይደለ? ኢዝሃርም ቢሆን ኑሮ ግን ኢዝሃር አይደለም። ከተንዊን ቀጥሎ ቃፍ ሲመጣ ምንጊዜም ኢኽፋእ ስለሆነ ኢኽፋእ ሐቂቂ ስለሆነ سميع قريب ስንል ግን ምንድነው? ወደ ኢዝሃር ቀረብ ያለ ነገር ነው ማለት ነው። طيب أوسط ደግሞ የምንለው ወይም መካከለኛ፣ በመካከለኛ ደረጃ የምንላቸው ፊደሎች ደግሞ ማን ናቸው? ከነዚህ ከአምስቱ ፊደሎች ውጭ ያሉት ናቸው። ከጣ ከዳልና ከታ ውጭ ያሉት እና ከቃፍ ከካፍ ማን ማን ናቸው? ሶድ፣ ዛል፣ ሳ፣ ጂም፣ ሺን፣ ሲን፣ ዛ፣ ዘ፣ ፋ እና ضاد። እነዚህ ምንድን ናቸው? أوسط ናቸው። ግልጽ ነው። እነዚህ 10ሩ ፊደሎች የ أوسط ናቸው። فهذه الحروف تنطق مخفاة بين مرتبة القوة والضعف ማለት ነው። ጠንከር ባለው አቀራር ሸርጥና ወይም አነባበብ ሸርጥና መካከለኛ ወይም ዝቅተኛ ባለው ዝቅተኛ ቃፍና ካፍ ናቸው ብለናል። አሁን ዝቅተኛ ባልናቸው በእነሱ መካከል ላይ የሚቀራ بين الأعلى والأدنى ማለት ነው። ከፍ ባለውና ዝቅ ባለው መካከል ላይ ማን ይወጣሉ? እነዚህ ፊደሎች ይወጣሉ። ለምን? ولذلك لتوسطها من القرب والبعد من النون والتنوين في المخرج። በምን ደረጃ በተወስጥ እንቀራቸዋለን? في القرب يعني القرب والبعد የተቀራረቡና የተራራቁ ስለሆኑ ማለት ነው። ከማን ጋር? ከኑን ሳኪና ወይም ከተንዊን ጋር በመኽረጅ ደረጃ። ዛ፣ ሷድ። አሁን አንዳንድ ፊደሎች እዚህ በመኽረጅ ራሳቸው የሚቀራረቡበት አሉ። እነዚህ ከነዚህ ፊደሎች ውስጥ በመኽረጅ ደረጃ ግን ለምሳሌ ሳ ስንልና ዛል ስንል እንደዚሁም እነዚህ ፊደሎች በምናነብበት ጊዜ ወደ ፊደሉ ወደሚቀርበው ፊደል ስንገናኝ ምን ይሆናል ማለት ነው? ይቃረባል። ከኑን ሳኪና ጋር ግን በምንም ነገር አይገናኙም። ኑን ሳኪናና ተንዊንን በምንቀራበት ጊዜ በጣም የተራራቀ ነው ማለት ነው። የተለያየ ነው። ግልጽ ነው ወዶቼ? ሁላችሁም ገብቷችኋል? ተረድታችሁታል? አሁን ሶስት መራቲቦች አሉት። ማን? ኢኽፋ በምን በምን? አቅዋሃና ወአድናሃ ወአውሰጥሃ ወይም አዕላና አድና አውሰጥ፣ ከፍ ያለ ዝቅ ያለና መካከለኛ በሚል ነው ያየናቸው፣ ከፋፍለን ያየናቸው እነዚህን 15ቱን ፊደሎች። ሌላው መራቲብ ኻሚሳ ደግሞ አምስተኛው ደግሞ የጉና ጋራ የሚለያዩበትን አምስተኛውንና የመጨረሻውን እናያለን። እሱ ምንድነው? ሁወ አነ ልጉና አልኢኽፋ ሚን ሐይቱ ተፍኺም ወተርቂቅ ማለት ነው። ኢኽፋ በምናደርግበት ጊዜና እያንዳንዱ ይህ ፊደል ኢኽፋ ስናደርግና ኢዝሃር በምናደርግበት ማነው በምናወፈርበት ጊዜ የሚለያዩበትን ማለት ነው። ኢኽፋ በምናደርግ ጊዜ የኢድጋም ወይም ማነው ስሙ اللهم صل على محمد የተፍኺም ፊደሎች የሚወፈሩ ፊደሎች ሲመጡ ከኑን ሳኪና ቀጥሎ የተፍኺም ፊደል ከመጣ ኢኽፋኡ ተፍኺም ይሆናል ማለት ነው። አንዱ ደግሞ ይሄ የተለየ ነው። የተርቂቅ ፊደሎች ከመጡ ኢኽፋኡን ተርቂቅ እናደርገው እናቀጥነዋለን። የሚወፈር ፊደሎች ሲመጡ ይወፍራል ኢኽፋኡ፣ የሚቀጥኑ ፊደሎች ሲመጡ ይቀጠናል። ግልጽ ነው።
فمثلا እነዚህ ተርቂቅና ኢኽፋ ተፍኺም የምንላቸው ለምሳሌ ቃፍ የተፍኺም ፊደል ነው፣ የሚወፈር ፊደል ነው። አሁን من قبل ስንል من قبل አንልም፣ ኢኽፋ ስለሆነ። من قبل ስንል ግን تفخم الغنة الإخفاء لوقوع القاف بعد النون الساكنة لأن القاف من حروف التفخيم ስለሆነ ማለት ነው። ቃፍ ከሚወፈሩት ፊደል አንዱ ስለሆነ ከኑን ሳኪና ቀጥሎ ቃፍ ስለወደቀ ወይም ስለተገኘ ምን ኢኽፋኡ ምን ይሆናል? ይወፈራል ማለት ነው። ሌላው ደግሞ ريحا صرصرا በተንዊን ደግሞ ريحا صرصرا وكذلك صاد የተፍኺም ፊደል ነው። تفخم الغنة እቺ ጉናዋ ወይም በኢኽፋ ጊዜ የምትገኘው ጉና ማለት ነው። ريحا ስንል ጉና ነው አይደለ? ወይም ኢኽፋኡን مع الغنة ነው የሚወጣው እንደምታውቁት። ስለዚህ ጉናውን ተፍኺም እናደርገዋለን ማለት لوقوع ምንድን ነው الصاد ማለት ነው። بعد التنوين لأن الصاد من حروف التفخيم ስለሆነ። ሌላው كنتم منكم من تاب እንላለን። ترقق الغنة الإخفاء لوقوع حروف الترقيق ማለት ነው። ካፍ የዝቅተኛ ፊደል ነው ብለናል፣ የሚቀጠል ነው። وكذلك تاء بعد النون الساكنة እንደዚሁም أو مسكينا ذا متربة عيونا فالتقى الماء እንላለን አይደል? እነዚህ ሁሉ ምንድን ናቸው? ይቀጠናሉ ማለት ነው። طيب ስድስተኛው ደግሞ حكم الإخفاء ነው። بغنة يتم في كلمة أو كلمتين بالنسبة للنون الساكنة لأنها تأتي في وسط الكلمة أو في آخرها. በተንዊን ደግሞ ولا يكون يعني ولا يتم إلا في كلمتين ነው بالنسبة للتنوين. በኑን ሳኪና بالنسبة للنون الساكنة በአንድ ቃልም በሁለት ቃልም ይሆናል ኑን ሳኪና። لكن ተንዊን ግን በሁለት ቃል እንጂ ተንዊን ሊገኝ አይችልም። لأن التنوين لا يكون إلا في آخر الكلمة. ተንዊን እንደገና ደግሞ በቃላት መጨረሻም ነው፣ ደግሞ በቃላት መካከልም አይገኝም። آخر الاسم ነው የሚገኘው። طيب ይሄን ታዲያ ሸህ الإخفاء يعني تحفة الأطفال ምን ይላሉ መሰላችሁ? قد أشار صاحب تحفة الأطفال ምን ይላሉ? والرابع الإخفاء عند الفاضل من حروف الواجب للفاضل في 5 من 10 رمزها እነዛ 15 የቆጠርናቸው ናቸው። في كلمة هذا البيت قد ضمنتها በምን በሚል ቃል ማለት ነው። صف ذا ثنا كم جاد شخص قد سما دم طيبا زد في التقى ضع ظالما በሚል በእነዚህ መራቲቦች ይገኛሉ። እንግዲህ أحكام النون الساكنة والتنوين በዚህ ያልቃል። ለማስታወስ ያክል ከመጀመሪያው ጀምረን ፊደሎችን እንነጋገር። የመጀመሪያው ኢዝሃር ነው። أحكام النون الساكنة والتنوين አራት አሕካሞች አሉት። ኢዝሃር፣ ኢድጋም እና ኢቅላብ፣ ኢኽፋ የሚባሉ። የኢዝሃርን ስንወስድ ስድስት ፊደሎች አሉት። እነሱም ሀምዝ፣ ሃ፣ ዓይን፣ ሓ፣ ገይን እና ኻ ናቸው የኢዝሃር ፊደሎች። ሁለተኛው ኢድጋም ነው። የኢድጋም ፊደሎች ደግሞ ስድስት ናቸው። የርመሉን በምንለዛቸዋለን ያ፣ ራ፣ ሚም እና ላም፣ ዋው፣ ኑን ናቸው። ኢድጋም ለሁለት ይከፈላል። ምን ተብሎ? ኢድጋም ቢጉና እና ኢድጋም ቢገይር ጉና ተብሎ ይከፈላል። የኢድጋም ቢገይር ጉና ፊደሎች ሁለት ናቸው፣ ላምና ራ። የሕሩፍ ኢድጋም ቢጉና ደግሞ ያ እና ኑን፣ ሚም፣ ዋው የንሙ በሚል መያዝ እንችላለን። ሶስተኛው ኢቅላብ ነው። የኢቅላብ ፊደል አንድ ነው፣ እሱም ባ ነው። አራተኛው ኢኽፋ ነው፣ ዛሬ የተማርነው። እሱ ምንድነው? ከነዚህ ከኢኽፋ ማን ነው ከኢዝሃር፣ ከኢድጋም፣ ከኢቅላብ ፊደል ውጭ ያሉት 15ቱ ፊደሎች የማን ናቸው? የኢኽፋ ፊደሎች ናቸው ማለት ነው። ይህን ይመስላል ውድ የተከበራችሁና የተወደዳችሁ የተዓሁድ አልቁርአን መዓ ተጅዊድ መድረሳ ተማሪዎች፣ እንግዲህ በእንደዚህ በተብራራ አይነት እያቀረብኩላችሁ ነው። እንግዲህ ወንድማችሁ አልይ ነኝ ከኢትዮጵያ። ሁላችሁም ለእናንተ በምትረዱት መንገድና ለእናንተ ቀላል በሆነው መንገድ ለማቅረብ እየሞከርኩ ነው። በዛ ላይ ደግሞ ለእናንተ ግልጽ ያልሆነላችሁ ካለና ካልተረዳችሁት ኢንሻአላህ ጥያቄ መጠየቅ ትችላላችሁ። ያልገባችሁን ነገር በአስተያየት በጥያቄ መልክ ማቅረብ ትችላላችሁ። ያልተረዳችሁትን ኢንሻአላህ ምንጊዜም መድረክ ክፍት ነው። በውስጥ እየገባችሁ እኔን ልታገኙ ትችላላችሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ ሐሰነህ። ኢንሻአላህ ከዚህ በኋላ አሁን ቀጣይ ደርሳችን የነገው ደርሳችን የሚሆነው ምንድነው? ወደ ትንተና ቲላዋ ነው የሚሆነው። በተግባር የምናቀርብበት ኦዲዮ ነው የሚለቀቀው። ኢንሻአላህ ቁርአን ይዛችሁ ታዳምጣላችሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።